ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን ነው? እግዚአብሔር ይመስገን እኔ ደህና ነኝ። ማህሌት ነኝ ከማሂ YouTube channel። ዛሬ ቅዳሜ እንደመሆኑ መጠን ከበድ እንዲላችሁ የማትፈልጉት ቀን አለ አይደለ? የኔ ቀን እንደዛ ሆኖ ነበር የዋለው እና የሰራሁት አንድ ቀለል ያለ ምግብ ሺሽ ካቦብ ይሉታል። እሱን ላካፍላችሁ ወደድኩኝ እና እስቲ አብረን ላሳያችሁ። እርግጠኛ ነኝ ትወዱታላችሁ። ቀለል ያለ ቀን፣ ቀለል ያለ ምግብ ነው የሚሆነውና እንደዛ አይነት ስሜት በተሰማችሁ ሰዓት ልታበስሉት ትችላላችሁ ብዬ ስላሰብኩኝ ላካፍላችሁ ወደድኩኝ። እስቲ እንየው። እሺ፣ እንግዲህ እንዳልኳችሁ ቀለል ያለ ነገር ነው። እዚህ ጋራ pineapple አለኝ፣ አናናስ የታሸገውን የተጠቀምኩት፣ ምክንያቱም ጭማቂውን እፈልገዋለሁ፣ ወፈር ያለ ስለሆነ ጭማቂው እሱን እጠቀምበታለሁኝ በኋላ። ለዛ ብዬ እሱ የቆርቆሮውን pineapple ነው የተጠቀምኩት። እዚህ ጋር እንደምታዩት ቃሪያዬን በአራት ማዕዘን ቆርጬዋለሁኝ ተለቅ አድርጌ። በትንሿ ላይ ያደረግኳት ደግሞ ችኛዋ አናናስ ናት እና ሽንኩርትም በተመሳሳይ መጠን ከቃሪያው ጋር በአንድ አይነት መጠን ቆርጬዋለሁ። ቀይ ሽንኩርት ቢሆን፣ ቃሪያም የተለያየ color ቢኖር more ውበት ይኖረው ነበረ። ለጊዜው ነው ያለኝ ይሄን ነው፣ በሱ ነው የምጠቀመው። ይሄኛው በኋላ ላይ አትክልቶቼንም ፍራፍሬውንም ማለት pineapple ኡን እና ስጋውን፣ የዶሮ ስጋና የበሬ ስጋ ነው፣ እሱን የምከትበት ነው። እንግዲህ እነዚህን ነገሮች ተጠቅሜ ነው የምሰራው። ይሄኛው የበሬ ስጋ ነው። መጀመሪያ ያበሰልኩት እሱን ነው። ሳበስለው አላሳያችሁም፣ ይቅርታ። ግን ይሄንን ቅመም ተጠቀምኩኝና በጣም የምወደው ቅመም ነው። ቆንጆ ጣዕም አለው። እሱን ተጠቅሜ ቅቤ ትንሽ አድርጌ በመጠኑ ነው ያበሰልኩት፣ ገባ ሳይል ማለት ነው። ይሄኛው እንዴት ነው ያደረኩት? መጀመሪያ ዶሮዋን ማለት ነው በሎሚ አሸሁት በደንብ። ከዛ በኋላ እሱን ከጨመኩበት በኋላ እንዲዋሃድ sea salt ጨመርኩበት። አንድ ላይ አዋህደዋለሁኝ። እሱን ከጨመርኩ በኋላ በደንብ አድርጌ በመቀጠል የፓፕሪካ እንትኑ ጣዕሙ ደስ ይለኛል። እንደኛ የኛ ሀገር የኢትዮጵያ አይነት ጣዕም ያመጣል። በርበሬ በጣም ስለለመድን የእሱን አይነት ጣዕም እንዲሰጠኝ ስለምፈልግ በዛ አድርጌ እሱን ጨምርበታለሁኝ፣ እወደዋለሁኝ። እና እርድ ለመልኩም እንዳይሳምረው እርድ ጣዕሙም ጥቅሙም ጥሩ ስለሆነ ይሄንን እርድ በዛ አድርጌ እንደምታዩት ወደዋለሁኝ በጣም ጨመርኩትኝ እርዱን። ከዛ ከምን ደስ ይለኛል ትንሽ ጣዕሙ በጣም ትንሽ ነው፣ ግን ብዙ አልጨምርም። እሱን ትንሽዬ ጨመርኩበትና ሳላበዛ ማለት ነው እጄ ላይ ጓንት አርጌ ቀላቀልኩት። ምክንያቱም የእርዱ አብሶ እርዱ ከእጅ ላይ በጣም ስለሚይዝ ጓንት ግድ ነው። እርድ ነገር ስነካ ሁልጊዜ ጓንት እጠቀማለሁኝ። እሱን በደንብ ከቀላቀልኩት በኋላ የተወሰነ የበሬው ስጋ በስሏል። ይሄ መብሰል አይፈልግም፣ ምክንያቱም oven ውስጥ ሲገባ ነው የሚበስለው። Chicken ቶሎ የመብሰል ባህሪ ስላለው ማለት ነው። Garlic እንትን ነጭ ሽንኩርት ነስነስ ነስነስ አረኩበትኝ። ምክንያቱም ለጤናም ለሁሉ ነገር ነጭ ሽንኩርት ይመከራል በሁሉ ምግብ ውስጥ ቢኖር። እሱን ነስነስ አድርጌ ትንሽ አቆይቼዋለሁኝ እንዲዋሃድ። ምክንያቱም የነጭ ሽንኩርቱ ጣዕም ወደ ስጋው ውስጥ ይገባል ማለት ነው። ትንሽዬ ካስቀመጥነው በኋላ ብዙም አይደለም። ምንድነው የምናደርገው? ይሄንን የስቴኩን ስጋ መክተቻችንን እናዘጋጅና በየተራ እሱን መክተት እንጀምራለን። ከዛ መጀመሪያ የከተትኩት ምንድነው pineapple ኡን ነው። ምክንያቱም መጨረሻ ላይ ሲበላ አፉ ውስጥም የጣፋጭ ነገር ጣዕም ደስ ስለሚለኝ ማለት ነው። ከዛ በኋላ የበሬውን ስጋ እንከታለን። ትንሽ እንትኑ ገባ ብሎ ስላልበሰለ ለማስገባት ትንሽ ይከብዳል፣ ያዝ ያደርጋል። እሱን ከከተትን በኋላ በመቀጠል ቃሪያችንን እንከታለን። ጫፉ ላይ ጣታችሁን እንዳይወጋችሁ መጠንቀቅ ያስፈልጋል። ቀስ ብላችሁ መሀል ላይ በጣታችሁ መሀል ላይ እንዲያልፍ አስተካክላችሁ መክተት ነው እንግዲህ። ጣፋጭ ነገር ያው ጣዕሙ ጣፋጭነቱ more እንትን ይለዋል። እኔ ወደዋለሁ። Pineapple ነው አሁን ደግሜ ያደረኩበት። ከዛ በመቀጠል የዶሮውን ቅድም ያዘጋጀነውን ማለት ነው እሱን እከተዋለሁኝ። እሱ ጥሬው ነው፣ ቅድም እንዳልኩት እንትን እንዳይል፣ ከመጠን በላይ እንዳይበስል ጥሬውን ነው የማደርገው። ከዛ በኋላ ሽንኩርቱን ተመሳሳይ መጠን ያለው ለማድረግ ሞክሬያለሁ፣ ግን ያው ማሽን ስላልሆነ እጄ አንዱ ትልቅ አንዱ ትንሽ የተወሰነ ሆኖ ሊሆን ይችላል። ሽንኩርቱን ጨመርኩ። ከዛ በመቀጠል እንደገና ደግሜ ስጋዬን እጨምራለሁ ማለት ነው። በጣም ደስ የሚለው ነው የበሰለው ቅቤው እንትኑ ነው። አዎ፣ ቅቤውና ቅመሙ ቅድም ያሳየኋችሁ በጣም የምወደው ቅመም ነው። ቆንጆ ሆኖ ነው እንትን ያለው። ከዛ እንደገና ደግሜ አናናስ እጨምራለሁ። እንደዛ እንደዛ ያልኩኝ አናናሱን ከጨመርኩኝ በኋላ ደግሜ እንትኑን ጨምራለሁ። የሽንኩርት፣ ይቅርታ፣ የዶሮ ስጋውን፣ አንዳንዴ ይጠፋል። እሺ፣ ትንሽ ቆንጆ ሆኗል፣ ግን color ኡ በደንብ ውበት የሚኖረው ቃሪያችሁን የተለያየ color፣ አብሶ ለእንግዳ ለፓርቲ ምናምን ዝግጅት ኖሮባችሁ የምታደርጉት ከሆነ colorful እንዲሆን በጣም የተለያየ color ሲሆን ያምራል ለእይታ ማለት ነው። ያው ለጥቅሙ ያው አንድ አይነት ነው፣ ግን ቃሪያ የተለያየ ቃሪያ ቀዩን፣ ቢጫውን ቃሪያ አድርጋችሁ መጠቀም ትችላላችሁ። እኔ ግን ለዛሬ በዚህ መልኩ ነው ያዘጋጀሁት። Shrimp ማድረግ ይቻላል፣ cucumber ማድረግ ይቻላል፣ ሁሉ የተመቻችሁን ማድረግ ትችላላችሁ። እና በዚህ መልኩ ደርድሬዋለሁኝ oven ለመክተት ማለት ነው። ይህንን ለ15 ደቂቃ ቢያንስ ማለት ነው። ግን እያያችሁት እናንተ ሁሉም ሰው መጠኑን በራሱ መወሰን ይችላል። እያያችሁት ታቆዩታላችሁ። ከመክተታችን በፊት ቅድም ያስቀመጥኩትን የአናናስ ጁሱን ስጋችሁን ሳይነካ ሲዝኑን ቅመሙን እንዳያጥብባችሁ ቀስ ብላችሁ ትጨምሩታላችሁ። ይሄ ጥቅሙ ለምንድን ነው? Oven ውስጥ ሲገባ አይደርቅም፣ እንትን ይለዋል፣ ጁስ ያደርገዋል ስጋውን ራሱ። ጣዕሙ የአናናስም ስለሆነ ውሃ ከመጨመር ይልቅ የአናናሱን የራሱን ጁስ መጠቀም ይሻላል። ለጣዕሙ ቆንጆ ነው የሚሆነው። ቀስ ብላችሁ ውስጥ ውስጡን ከከተታችሁበት በኋላ ተዘጋጀ ማለት ነው። ይህን ይመስላል። እንዳልኩት color ኡ ቆንጆ ሊሆን የሚችለው የተለያዩ አይነት color ያላቸው ነገሮች ብንጠቀም ነበረ። ይህም አያስጠላም፣ ቆንጆ ነው፣ ወድጄዋለሁ። Okay፣ ከዛ ምንድነው የምናደርገው? እንከተዋለን ወደ oven ኣችን ላይ። በመቀጠል እንዳይደርቅብን መሀል ላይ አውጥተነው የምንቀባው ሶስ እንሰራለን ማለት ነው። የምንጠቀመው ሶስ ይሄ Worcestershire የሚል አንብቡት፣ ትንሽ ከበድ ያለ ነው። እሱን እንጠቀማለን። 1/4፣ ቅድም እንዳሳየኋችሁ 1/4 የኩባያ 1/4 እሱን እናደርጋለን። Teriyaki sauce 1/4 ተመጣጣኝ፣ ሁለቱም እኩል እኩል መጠን ያለው ማለት ነው። Teriyaki በጣም ነው የምወደው። ብዙ ስጋዎች ስጠብስ ሳበስል እጠቀመዋለሁ። Okay፣ በመጀመሪያ teriyaki እንትን Worcestershire እንጨምራለን። ልኬቱ ላይ ብዙም መጨነቅ አያስፈልግም። ነገሩ ብዙም ማለት በቃ በዛ ከለካ ነው። እንደ ጣዕማችን ደግሞ የምንፈልገው አንዱ በዛ እንዲል የምንፈልግ ሰዎች ካለን፣ teriyaki በጣም የሚወድ ሰው ካለ teriyaki ውን በዛ ማድረግ ይችላል። እኔ ለጊዜው ለዛሬ ሁለቱን እኩል እኩል መጠን ነው የደባለኩት ማለት ነው።
ከዛ ቀላቅለዋለሁኝ። ሁለቱም አንድ ላይ፣ አንዱ ቀጠን ያለ ነው፣ አንዱ ወፈር ያለ ስለሆነ በደንብ እንዲዋሃድ አድርጌ አዋህደዋለሁኝ። ብዙም አያስቸግርም ነገሩ፣ ቶሎ ይዋሃዳል። እንደዚህ ከግላሱ ጋር እያጣበቅን ወደ ላይ ስንለቀው ያስታውቃል መዋሃዱ። እሱን አዋህደን አስተካክለን እናስቀምጣለን። ከዛ ስጋው oven ውስጥ የከተትነው እንዳይደርቅ ቶሎ ምናልባት 10 ደቂቃ 15 ደቂቃ እንጠብቅና እናወጣዋለን። እሱን ደግሞ እናያለን። አሁን አወጣሁት ይኸውላችሁ፣ ይሄ 15 ደቂቃ ነው የጠበቅኩት። እንደምታዩት ቆንጆ ሆኗል። የመድረቅ ነገር አልታየበትም። እንዳይደርቅባችሁ፣ ከደረቀ በጣም እንትን ነው የሚሆነው፣ ለዝዝ ነው የሚለው እና ሳይደርቅ ቶሎ አውጥታችሁ ያዋሃድነውን የሶስ የተራኪያና የወርሸሽ ድብልቁን እንቀባዋለን ማለት ነው ቀስ እያለን። አሁን ቆንጆ ሆኖ ተዳርሶልናል። ጥሩ ነው። እይታው እንትኑ መልኩም አሪፍ ነው። መልሰን ወደ oven እንከተዋለን ማለት ነው። ለሌላ 15 ደቂቃ እናበስለዋለን oven ውስጥ ጨምረን። በመጨረሻ ትንሽዬ እንዳይደርቅብን ማለት ነው፣ የቀረን ካለ ወይም ከራሱ ከሳህኑ ላይ እያነሳን በመሀል በመሀል የሚሆን ብቻ ከማውጣታችን በፊት መልሰን marinate እንትኑን ሶሱን እያነሳን በብሩሻችን እላዩ ላይ መልሰን ድጋሚ ብናደርግበት ጣዕሙ more ቆንጆ ይሆናል። እንደዛ በመሀል በመሀል እያወጣን እናደርግና 15 ደቂቃ ከቆየ በኋላ እናወጣዋለን ማለት ነው። እሺ፣ እንግዲህ በጣም አመሰግናለሁ ስለተከታተላችሁ። እንደዚህ ሆኖ ወጥቷል። መጨረሻ ላይ የሚመስለው ይሄንን ነው። ቆንጆ ነው። መልኩም ሲያዩት በጣም ያምራል። ጣዕሙም በጣም ቆንጆ ነበረ። እንደዚህ ቀለል ያለ ምግብ ሰርታችሁ ቀለል ያለ ቀን ማሳለፍ ይቻላል። የሚጠቅማችሁ ስለመሰለኝ ነው share ያደረግኩት። አሳውቁኝ ከወደዳችሁት ከታች በ comment። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ። ሰላም ለእናንተ ይሁን። ቻው።